ጸጥ ብለን ልንኖር የምንችለው? እኛ በዘገየን ቁጥር እኮ በጣም ብዙ ሰዎች ህይወታቸው ይበላሻል።
ኤፉዬ፣ ቢኒ ማለት የፈለገው ጸጥ ብለን መረጃዎችን እንሰብስብ ነው አይደል? ቢኒ?
አዎ፣ እነሱ የሚያውቁት እኛ በጣም በብዙ ጥረት ውስጥ ስላለ እንዳማነከታተላቸው አድርገው ግን ያንን መፍቀድ የለብንም። እኛ አንድ ከሆነ ሁሉንም ነገር መስራት እንችላለን ማለት ነው።
ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። አድማጭ ተመልካቾቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬም በአዲስ ቪዲዮ መጥቼላችኋለሁ ማለት ነው፣ በሀረግ ድራማ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe እያረጋችሁኝ ቤተሰብ ሆኑኝ እላለሁ። ነባር ቤተሰቦቼ ደግሞ like፣ share እያረጋችሁ አበረታቱኝ። ቤተሰብ ለምንድን ነው like የማታረጉኝ? ከምር ቆይ ቤተሰብ የሆናችሁ ሰዎች ለምን like አታረጉኝም? Subscribe የሆናችሁ ሰዎች ለምን like አታረጉኝም? የእናንተ like ለእኔ የሚጠቅመኝ ከሆነ like ኳን ጫን ብትሏት ምን ችግር አለው? ምንም ችግር የለውም እኮ በእውነት አያስከፍል። ቪዲዮን ከከፈታችሁት አይቀር like አድርጉ ማለት ነው guys። ያኔ ቅን የሆናችሁ ማለት ነው፣ እያስገደድኳችሁ አይደለም። ቅን የሆናችሁ ሰዎች like አድርጉ ማለት ነው። ሁላችሁም like ብታረጉ ደስ ይለኛል ማለት ነው። እንግዲህ ወደ ድራማው እንገባለን ማለት ነው። እጽዬ እንግዲህ ከሐኪም ቤት ወጥታለች ማለት ነው። እጽዬን ይዞ ናታን ወደ ቤቱ መጥቷል። ወደ ቤት ሲመጣም ወንድሜ ይሄ የእኛ ቤት አይደለም ብለዋለች። እንግዲህ ከኋላም የቤዛ ጓደኛ በር ከፍታ ስትገባ ይህቺ ደግሞ ማናት? ይህቺ ዝርክርክ እንዳትሆን ሚስትህ ብላ እያለችው እያለ መቼም ወንድሜ ቆሻሻ ነገር ይወዳል አለች ማለት ነው። እኔ ይመስለኛል ቤዛ የቆየውን ያኔ ያለፈውን ህይወት ታስታውስ ይመስለኛል። እና ምክንያቱም ልክ በዛ ማንነቷ ነው አሁንም ያለችው። አሁን ከትንሽ ጊዜ በኋላ ተቀይራ ጥሩ መልካም እንዳሳየችው ሳይሆን በፊት ከቤዛ ጋር በነበረችበት ህይወት ያለውን ያንን ነገር ታስታውሳለች እና በዛ ልክ ነበር ስትናገር የነበረው። ከዛም ሉሊትም እያወራች እያለ እባክሽን ወይዘሮ ሉሊት ብሎ አስቆማት ማለት ነው ናታን። ናታን ካስቆማት በኋላ ለምን ታስቆማታለህ? ታውራ እንጂ ማን ነበር ያልካት? ወይዘሮ ሉሊት አውሪ ብላ ስትላት አይ በቃ ከዚህ በላይ ከቆየሽ ትታመሚያለሽ ብሎ ይዟት ወደ ቤት ገባ ማለት ነው። ወደ ቤት ይዟት ከገባ በኋላ እንግዲህ እፉዬና ገኒ ሽር ጉድ እያሉ ነበር ቤት ውስጥ። ከዛ በኋላ ከገባች በኋላም ደግሞ ይቺ ማናት ይቺስ ማናት ብላ ጠየቀች። እቺ ገነት ትባላለች፣ ምግብ አብሳያችን ሰራተኛችን ናት ሲላት እና ምነው ትላለህ ምናምን ብላ ያው ለገኒ የሆነ ነገር ጣል አደረገች ማለት ነው። ያኔ ሰራተኛ ማለት ሰራተኛ እንዳይል እሱ ከብዶት ነበረ እና እሷ ግን ለምን አትለውም ብላለችው ማለት ነው። እንግዲህ ምክንያቱም እንዳልኳችሁ እጹ የምታስታውሰው ያንን ያለፈውን ህይወቷን ነው፣ ረባሽነቷን፣ ከቤዛ ጋር የምትሰራው ተንኮል ያንን ታስታውሳለች ማለት ነው። እና እዛውም ቆም እንዳለች እፉዬም እንግዲህ እጹዬ ዛሬ ቆንጆ ምግብ የምትወጁን ሰርቼልሻለሁ ስትላት አይ መብላት አላስፈለገኝም አለች ማለት ነው። ከዛም በቃ እሺ ትውጣ ትረፍ ብለው እነሱ እያወሩ እያሉ የቤዛ ጓደኛ ደጋግፋ ይዛት ወደ ላይ ወጣች ማለት ነው። እና ወደ ላይ ይዛት ወጥታ የቤዛ ጓደኛ ለቤዛ አስረከበቻት ማለት ነው። ቤዛም እንግዲህ ከተቀመጠችበት ብድግ ብላ ጓደኛዬ እንኳን ደህና መጣሽ፣ መጥቼ ስላልጠየቅኩሽ በጣም ይቅርታ አድርጊልኝ ብላ ያንን የማስመሰል ነገሯን እየተናገረቻት ቁጭ አረገቻት ማለት ነው። ከዛ በኋላ እጽዬም እኔና አንቺ ጓደኛ ነበርን እንዴ አለቻት። አዎ በጣም እንዲያውም ሰው የሚቀናብን ጓደኛሞች ነበርን ብላ መልስ ሰጠቻት። ከዛ በኋላ እና ለምን መተሽ አልጠየቅሽኝም? ካጠገቤ ልትሆኝ እኮ ይገባ ነበር አለቻት ማለት ነው። ያው መምጣት እንደማትችል ናታንና እፉዬ እንዳልፈቀዱላት ምናምን እያረገች ስትነግራት ነበር ማለት ነው። ለማንኛውም ቤዛ በግላጭ እጹን አገኘቻት። ያንን መርዛማ ህይወቷን ያንን ቆሻሻ ህይወት ያሳለፈችውን ያንን ነው እንግዲህ የሞላችባት ማለት ነው። ናታን አሳልፎ ባይሰጣት እነሱ መልካም መልካም ነገር ቢነግሯት ቀስ እያለች ታስታውሳለች ብዬ አስባለሁ። አሁንም ቶሎ ካልደረሱላት ያሰጋታል ብዬ አስባለሁ። እና ቤዛም እንግዲህ ሁሉንም ነገር ከነገረቻት በኋላ ስልኬ በቃ እኔ ወደ ቤት ልሂድ አለች ማለት ነው። እጹ እሺ ወደ ቤት ሄጄ ተኝቼ ስነሳ እደውልልሻለሁ ስትላት አይ አንቺ የምታውቂው አይመስለኝም ይሄኛውን ቁጥር አሁን በቅርብ ነው ያወጣሁት፣ በሌላ ነው save ያረግሽው ያኛውን ይሆናል ካረሳሽው ብላት ለምን ተደዋውለን አናቅም ወይስ እዚህ ቤት ስላለን ነው ስትላት አይ በቅርቡ ነው ያወጣሁት ቁጥሩን አለች ማለት ነው። እና እንግዲህ እጹ እሺ ወደ ቤት ውሰደኝ ልበለው ወንድሜን ብላ ከቤዛ ጋር ወጣች። እንግዲህ እነ ናታን ከታች እያወሩ ነበረ። ቢንያምም መጣ። ከዛ ቢንያም ናታን ሳላግዛችሁ እናንተ ወጣችሁ በጣም ይቅርታ ምናምን እያለው ችግር የለውም መኪና ነው እዚህ ድረስ ያመጣን የመኪና ውስጥ ያለውን እቃ እኮ ሳናወርደው ቀረን ሲል አምጣዋ ቁልፉን እኔ ላምጣው ብሎ ሲል አይ ናተና ቁጭ በል እኔ አመጣዋለሁ እያለች እፉዬ እዛው ቁጭ እያሉ አንዳንድ ነገር እያወሩ ነበር ማለት ነው። ከዛ በኋላ ያው እፉዬ አንዳንዴ የምታፈልቃቸው ነገሮች አሉና አሁን እማታውቀው ቢንያምን ብቻ ነው። ስለዚህ ቢንያም እንደ ፍቅረኛዋ ፍቅረኛሽ ነው ብለን እንትን እንዲቀርባት እናደርጋለን። ከዛ በኋላ እሱ እኛ ይዘናት የሄድንባት ቦታዎች እየወሰደ እነሳን ነገሮች እንድታስታውስ ይረዳናል ብላ ስትል እንዴ ምን እያልሽ ነው እፉዬ አለ ናታን። ከዛ በኋላ ናታንን ነገረችው። እሱ ሊረዳ አልቻለም። ገኒም አዎ ግን በህይወቱ ላይ የሆነ ነገር ከፈጠረበት ፍቅረኛ ምናምን የለህም አለው ናታን። ከዛ በኋላ እኔ እስካሁን ህይወት የለኝም ቢኖረኝም እፉዬን ማን ነው እጹን የሚረዳኝና ለእጹ የሚጠቅማት ነገር ከሆነ ችግር የለውም አደርገዋለሁ አለ ማለት ነው። ከዛ ማን ነው ናታን እኔ አሁን የምፈራው ወደ ቤቱ ሰደኝ እንዳትለኝ ነው እያለ ታዲያ እዛ ቤት እኮ ብትሄድ ታስታውስ ይሆናል ብላ ስትል ገነት አይ ወደዛ ቤትማ አትሄድም አለ ቢንያም። ለምን ሲለው አይ አሁን እኮ መንገድ ላይ አስቁሞኝ ነበር ያፌት ስለ እሷ መዳን ምናምን አንዳንድ ነገር ጠየቀኝ። እሱ ግን እኛን አንዳንድ ነገር እያለ የሆነ ነገር ውስጥ ለማስገባት ነው የፈለገው። እኛ ግን ምንም ነገር አናደርግም ዝም ብለን እናያለን ብሎ ሲል ለምንድን ነው ዝም ብለን የምናየው? በእኛ ዝም ማለት እኮ ሌሎች ሰዎች በጣም እየተጎዱ ነው ብላ ምርር ብላ ትናገራለች እፉዬ። እንደዛ እየተናገረች እያለ ቤዛ በረንዳውን እየወረደች እያለ አዙሯት ልትወድቅ ስትል ተንደርድሮ ቢንያም አዳናት። ቢንያም ልክ ተንደርድሮ ባይደርስላት ድጋሚ ወድቃ ነበር። ምክንያቱም ቤዛ ከልኳ በላይ መስማት ከሌለባት በላይ ነው የነገረቻትና ያጨናነቀቻት። ያ ጭንቀት ነው አዙሮ ሊጥላት የነበረው ማለት ነው። እዚህ ጋር ማነው ጥፋተኛው? ናታን አሳልፎ የሰጣት እሱ ነው ማለት ነው። እና እነፉዬ እነገነት እክፍሏ ድረስ እንኳን አላወጧትም። እክፍልሽ እንኳን ይሄ ነው ተኝ ብለው አላሳረፏትም። ለዛች ልጅ ነው። ያቺ ልጅ እንግዲህ የቤዛ ጓደኛ እንደሆነች ተንኮለኛ እንደሆነች ያውቃሉ። በዛ በተንኮሏ እንደሚሞሏት ወስደው አንድ ላይ እንደሚያደርጓት ያውቃሉ። ግን ይህንንም ገነት እያለች ነበረ። አሁን እኮ እዛ ፎቅ ምን እንዳሏት ምን እንደሚሏት እና ምን እንደሚያደርጓት አናውቅም። ስለዚህ በጣም መጠንቀቅ ይኖርብናል እያለች ነበረ። እነሱ ግን ቀድመው ያንን መጥፎ ማንነታቸውን ሞልታታለች ማለት ነው። በዛ የተነሳ ቤዛም እንግዲህ እያዞራት ልትወድቅ ስትል ነው ቢንያም የደረሰላት። እንግዲህ ቤተሰብ ቤዛ በድሮ ማንነቷ ነው የምትነቃው ወይስ ከእዛ መጥፎ ህይወቷ ወጥታ ለወንድሟ መልካም ሰዓት መልካም ባሰበችበት ሰዓት ነው የምትነቃው። ይሄ የሚሆነው የፉዬና የናታን የገኒ የቢኒያም ጥረት ካለበት እንደዛ ታስባለች ብዬ አስባለሁ። ግን ቤዛ በጣም መጥፎ መጥፎ ነገር ስለሞላቻት ያንን ነገር እያሰበች ስላለ ያ ነገር በአእምሯ ከተቀረጸ ብዙ ልታስቸግራቸው ትችላለች ብዬ አስባለሁ። Like share እያደረጋችሁ አበረታቱኝ። ሀረግ ድራማ እያላችሁ